ያህል ነው። ማነሽ ካላችሁኝ እኔ የሀብታሙ እህት ነኝ። ናርዶስም አያገባሽም፣ አይመለከትሽም። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች፣ ክርስቲያን እህትና ወንድሞቼ ሰላም ብያለሁኝ። ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ፣ like በማድረግ እና ደግሞ ናርዶስም ሆነች መሰሎቿ አይመለከታችሁም፣ አያገባችሁም። አርፋችሁ ተቀመጡ። በእነሱ ህይወት ገብታችሁ ልጆቹን ህይወታቸውን አታመሰቃቅሉ። የራሳቸውን ህይወት እየኖሩ ነው፣ እየኖሩበት። ለምን ሰራይ ከሆነ እሱም እሷም ለምን ሰሩ፣ ለምን ፈመሱ፣ ለምን ሰሩ ካልሆነ በስተቀር እንጂ አሁን ህይወታቸውን አትበጥብጡ። ናርዶስም አያገባሽም፣ አይመለከትሽም። አለቀ። አንዴ ሆኗል፣ የሆነ ሆኗል፣ አይመለከትሽም። ምን አገባሽ? አሁን ምን ብለሽ ይህንን ነገር ለማንሳት ፈለግሽ? እና ስለማይመለከትሽ ገለል በይ ለማለት ያህል ነው። ሌላው ደግሞ ሮሃማም ይሄ ነገር እውነት ከሆነ የማብራራት ወይ መልስ የመስጠት ግዴታ የለባትም። እሱም እንደዛው ሀብታሙም ግዴታ የለበትም። የማብራራትም ሆነ መልስ መረጃ ምናምን እንትን የማለት ግዴታ የለበትም። እንደኔ እንደኔ መልስ አትስጧቸው። የምር ሮሃማ እያለቀሰች ነበር ማታ live ላይ ገብታ ነበር ያያችሁት ሰዎች አይታችሁታል። እና ገብታ እያለቀሰች ነበረ ልጅቱ። እና ናርዶስ የምትባይ ልጅ አርፈሽ ተቀመጪ፣ የሰው ህይወት አትበጥብጪ። አንቺ ጥሩ ህይወት እየኖርሽ ነው። ከረዳሻት ደግሞ ረድተሻታል። ፈጣሪ ይስጥሽ። እንግዲህ ዞሮ ዞሮ ሌላውን ግን የልጆቹን ህይወት አትበጥብጡ፣ በማያገባችሁም አትግቡ። ጭራሽ አንቺ ናርዶስ የምትባይ ልጅ አርፈሽ ተቀመጪ ለማለት ያህል ነው። ማነሽ ካላችሁኝ እኔ የሀብታሙ እህት ነኝ። እንደ እኔ ሲመስለኝ ጥፋተኛይቱ ናርዶስ ናት። ናርዶስ አሁን ረጂ ነበረች በፊት፣ እሷ ኩላሊቷን ታማ ሳለ እሷ ረድታት ነበረ እና ይመስለኛል በፊት መረጃ አላገኘሁም፣ አሁን አግኝቻለሁ እና ኩላሊቱን እሱ አይደለም ሀብታሙ አይደለም የሰጣት ብላለች። ባለ ጥፋተኛይቱ ናርዶስ ናት ይመስለኛልም ሳይሆን እስከ ዛሬ መውጣት ነበረበት መረጃው። ጥፋቷ እዚህ ላይ ነው የናርዶስ። እና እስከ ዛሬ ባወጣችሁ መረጃውን እስከ ዛሬ ባወጣችሁ document አለ ካለች እስከ ዛሬ መውጣት ነበረበት። እስከ ዛሬ ሳታገኝ የቆየችው document አሁን ላይ ለምን ተገኘ? ለምንስ ተፈልጎ ነው? ይሄ ጥያቄ ያስነሳን በናርዶስ በኩል ማለት ነው። እና በተረፈ የሀብታሙና የሮሃማ ጉዳይ እንግዲህ እስከ ዛሬ ያለቀ የለየለት ነው። እስከ ዛሬ የለየለት ጉዳይ ነው የሮሃማ ጉዳይ። እና ሮሃማን አሁን ልጅቷ አገግማ እያለ ከአንድም ሁለቴ ራሷን ለማጥፋት እንግዲህ ሞክራ እንትን ተርፋለች፣ አላህ አትርፏታል። ግን አሁን ይህን ጉዳይ ለምን ያነሱታል ነው የሰውን ህመም መቀስቀስ ለምን አስፈለገ አሁን ላይ? እና የናርዶስ ጥፋት እዚህ ላይ ነው። ጥፋተኛ ናት ናርዶስ ይመስለኛል። ዝም ብሎ ስለተረሳ ይመስለኛል። እንደኔ እንደኔ ፈመሳል ምን እንደፈለገ አይታወቅም። እና ሌላ ሰው የሰጣት ሰው አለ ነው የሚሉት እንግዲህ፣ ወይ ያንን ለማምጣት ፈልገው ይሁን አይታወቅም። ግን ኩላሊቱን እንዲሰጣት ግልጽ ነው፣ መረጃ አለን እኛም። ኩላሊቱን ሰጥቷታል። ኩላሊት አልሰጠም ሽጣለት ነው ምናምን፣ እሱ መብታቸው ነው። መረጃ አምጡ ምናምን የሚባለው ሚዲያ ላይ የማምጣት መረጃ ግዴታ የለባቸውም። ሀብታሙና ሮሃማ ግዴታ የለባቸውም ማስረጃ የማምጣት ማለት ነው። እናማ ውዶች ሰው ሁላቸውም ጥፋተኛ ናቸው። ችግር ካለ ወዲያው መጀመሪያውኑ ሰይፉ ላይ ከመውጣቷ በፊት ወይም ከወጣች በኋላ መውጣት ነበረበት። አሁን ዘግይተው ወይ ሰብስበው ምናምን ተመካክረው ሲያበቁ እሷና ቲሟ የእሷ የልጅቱን ስም ለማጥፋት ልጅቱን ለማደናገር ካልሆነ በስተቀረ እንጂ ፋይዳ የለውም የአሁኑ መውጣት። እና ደግሞ ናርዶስም ሆነች መሰሎቿ አይመለከታችሁም፣ አያገባችሁም። አርፋችሁ ተቀመጡ። በእነሱ ህይወት ገብታችሁ ልጆቹን ህይወታቸውን አታመሰቃቅሉ። የራሳቸውን ህይወት እየኖሩ ነው፣ እየኖሩበት። ለምን ሰራይ ከሆነ እሱም እሷም ለምን ሰሩ፣ ለምን ፈመሱ፣ ለምን ሰሩ ካልሆነ በስተቀር እንጂ አሁን ህይወታቸውን አትበጥብጡ። ናርዶስም አያገባሽም፣ አይመለከትሽም። አለቀ። አንዴ ሆኗል፣ የሆነ ሆኗል፣ አይመለከትሽም። ምን አገባሽ? አሁን ምን ብለሽ ይህንን ነገር ለማንሳት ፈለግሽ?
እና ስለማይመለከትሽ ገለል በይ ለማለት ያህል ነው። ሌላው ደግሞ ሮሃማም ይሄ ነገር እውነት ከሆነ የማብራራት ወይ መልስ የመስጠት ግዴታ የለባትም። እሱም እንደዛው ሀብታሙም ግዴታ የለበትም። የማብራራትም ሆነ መልስ መረጃ ምናምን እንትን የማለት ግዴታ የለበትም። እንደኔ እንደኔ መልስ አትስጧቸው። የምር ሩሃማ እያለቀሰች ነበር ማታ live ላይ ገብታ ነበር፣ ያያችሁት ሰዎች አይታችሁታል። እና ገብታ እያለቀሰች ነበረ ልጅቱ። እና ናርዶስ የምትባይ ልጅ አርፈሽ ተቀመጪ፣ የሰው ህይወት አትበጥብጭ። አንቺ ጥሩ ህይወት እየኖርሽ ነው። ከረዳሻት ደግሞ ረድተሻታል፣ ፈጣሪ ይስጥሽ። እንግዲህ ዞሮ ዞሮ ሌላውን ግን የልጆቹን ህይወት አትበጥብጡ፣ በማያገባችሁም አትግቡ። ጭራሽ አንቺ ናርዶስ የምትባይ ልጅ አርፈሽ ተቀመጪ ለማለት ያህል ነው። ማነሽ ካላችሁኝ እኔ የሀብታሙ እህት ነኝ። እናማ ውዶች ኩላሊቱን ከሰጣትም እሰየው፣ ካልሰጣትም እሰየው። ልጆቹን አትበጥብጧቸው እባካችሁ እና እያስተዋላችሁ፣ በተለይ ደግሞ እሷ በጣም ተጎድታለች እና አስተያየት በማድረግ እንደ ሴት ሆኖ ግን ሴት ልጅ ያጠቃል። የምር በጣም ደበደባችኋት። ሁሉም ሰው እሷ ላይ ነው እንትን እያለ ያለው እና እሱን በቃ እንደ ሰጪ ለግሷታል ግን እንደዛም ተብሎ ጫና እየበዛባት ያለው እሷ ናት። እና እባካችሁ please ዲራማ ሰሩ ዲራማ አልሰሩ እኛን አይመለከተንም። ካሁን በኋላ ግን እነሱን አለመበጥበጥ የተሻለ ይሆናል። ምክንያቱም የሰው አስተያየት የሰው comment እነሱ ላይ ተጽዕኖ ሊፈጥር ስለሚችል ከወዲሁ ብታስቡበት። እንደዚህ የምታወጡ ናርዶስ የተለያየ ታዋቂ ሰዎች ነን ባይ ማለት ነው። እና ምን ከኋላችሁ ምን እንዳለ እንግዲህ እኛ የምናውቀው ነገር የለም። ስለዚህ አትበጥብጧቸው፣ እነሱን ይኖሩበት please። እና ይሄንን ይመስላል ይዤላችሁ የመጣሁት ውዶች። በቀጣይ እስከምንገናኝ ሰላም ሁኑ። Subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ላለ ውዶቼ ሀገራችንን ሰላም ያርግልን።